ከእናቱ ማኅፀን እንደወጣ መልአክ በነጭ ልብስ ተመስለው ይገቡ ነበር። ይህም ስለሚያስፈራው የንግስና ጊዜ እንደ ትምህርት ተቆጥሮለታል። በወጣትነቱ ቀይ ባህርን ተሻግሮ ኢየሩሳሌም በመድረስ ክርስቶስ የተወለደበትን የተጠመቀበትንና የተሰቀለበትን ቦታ ተሳልሟል። ወደ አገሩም ተመለሰ። ያን ጊዜ የዛጉዌ ሥርወ መንግሥት መናገሻ በሆነችው በላስታ ላሊበላ መቀመጫውን ያደረገው ንጉሥ ሐርዌ አዋጅ አስነግሮ በአደባባይ ዙፋኑን አስረክቦታል። በንግስና ዘመኑም እጅግ ዓለም የሚመራመርባቸውን 10 ኪነ ሕንፃዎችን በስሙ ከምትጠራው ላሊበላ ከተማ ላይ አኑሯል። ኢትዮጵያዊው ጠቢብ ቅዱስ ላሊበላ። ከታሪኮች ሁሉ ደምቀው የሚታዩትና የኢትዮጵያ ልጆች የዓለምን ስልጣኔ ከፊት ሆነው የመሩበትን ዛሬ ላይ ቆመው የሚመሰክሩ ዓለም ተራራ ተፈላስፎ ያልደረሰባቸው ድንቅ ስራዎች የቆሙበት ከዛጉዌ ስርወ መንግስት አንዱና ገናና በነበረው በክርስትና ስሙ ገብረ መስቀል እየተባለ በሚጠራው በቅዱስ ላሊበላ ነው።
ቅዱስ ላሊበላ ለኢትዮጵያ የጥበብ ሀገር እንድትሆን ያደረገ ድንቅ ቅዱስ ተብሎ ክህነትን ከቅድስና አድርጎ በመያዝ ኢትዮጵያን ያስጠራ ታላቅ ጻድቅ፣ በስሙ ጽላት የተቀረጸለት ጻድቅ ነው።
ይህ ክህነት ንግስናና አናጢነትን የተቀባ ሊቅ በዘመኑ ግዙፍ አለቶችን እየፈለፈለ በረቂቅ ጥበብ ያነጻቸው አብያተ ክርስቲያን 23 ሲሆኑ ይህች የቅዱስ ላሊበላ ከተማ የጥንቷ ደብረ ሮሃ ደግሞ ለመጀመሪያ ጊዜ እጁን ያሳረፈባት ቤተ ማርያምን ጨምሮ የአስሩ ፍልፍል አብያተ ክርስቲያናት መገኛም ናት። እነዚህ 10 አብያተ ክርስቲያናት በምድራዊና በሰማያዊት ኢየሩሳሌም እንዲሁም በኖህ መርከብ ተመስለው ሃይማኖታዊ አስተምህሮት እንዲኖራቸው ተደርጎ በሶስት ምድብ የተቀመጡ ናቸው። በመጀመሪያው ምድብ ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግልና ቤተ ጎልጎታ እየተሰኙ ፍልፍል አብያተ ክርስቲያናትን በመስቀል ቅርጽ ባንድ ተሰልፈው ተቀምጠዋል።
ስሪታነታቸውን ስንመለከት ቤተ ማርያም፣ ቤተ መድኃኔ ዓለም፣ ቤተ ጊዮርጊስ፣ ቤተ አማኑኤልን ዙሪያውን መዞር እንችላለን። ወደ ጣራቸው ላይ ለመውጣት ግን መሰላል ያስፈልገናል። ይህ የስሪት አይነታቸው ነው። ሁለተኛ ቤተ ደናግል፣ ቤተ መስቀል፣ ቤተ ገብርኤል፣ ቤተ ጎልጎታና ቤተ መርቆሬዎስ እየገባን እንወጣለን፣ መዞር አንችልም። በጣራቸው ላይ ሰው ጉዞ ማድረግ ይቻላል፣ አይፈቀድም እንጂ። የመጨረሻው ቤተ አባ ሊባኖስ ዙሪያውን መዞር እንችላለን። ጣራውና ምድሩ ግን የተያያዘ ስለሆነ በጣራው ላይ ሰው ጉዞ ማድረግ ይችላል። ስለዚህ የስሪት አይነታቸው አቀማመጣቸውና ምሳሌያቸው በሶስት አይነት የተያያዘ ነው። ምስጢራቸው ስናይ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የክርስቶስን ቅንዋተ መስቀል ሰሩልን። ስለዚህ መነሻቸው ምን መድረሻቸው እኛ አንድ ቤት ስንሰራ ካርታ ፕላን እንደምንወጣ ሁሉ እንደምንቀበለው ሁሉ ቅዱስ ላሊበላም የመጽሐፉን ቃል አይተን እንድንረዳ ማድረጉ ራሱ በዛን ሰዓት እግዚአብሔር ፈቅዶ በእመቤታችን ማህፀን ከሴቶች ሁሉ መርጦ እንዳደረባት ሁሉ ይችን ቦታን ቀድሞ ያሰባትና ምስጢረ መለኮቱ እንዲገለጽ ያደረገባት ናት።
ቤተ አባ ሊባኖስ፣ ቤተ መርቆሪዎስ፣ ቤተ አማኑኤልና ቤተ ገብርኤል የተባሉት በሁለተኛው ምድብ የተቀመጡት በሰማያዊት ኢየሩሳሌም የተመሰሉት ጥንቅ ያለ የስነ ምህንድስና ውበትን ተላብሶ የቆሙና ቅዱስ ላሊበላ ለደብረ ሮሃ በስተመጨረሻ ያበረከቱት በኖህ መርከብ የተመሰለው ቤተ ጊዮርጊስ በሦስተኛው ምድብ ለብቻው ተቀምጧል። እነዚህ አብያተ ክርስቲያናት በየትኛውም የጊዜው ዕውቀት በየትኛውም የጊዜው ምጡቅ ታንጸው ይሆን ለሚለው ራስ ምታት ለሆነው ጥያቄ መልሱ እምነትና እምነት ብቻ ነው።
10 ቤተ ክርስቲያን ትሰራለህ ብሎ ጌታችን ተናግሮታል። ሲናገር ምን አለ? ሶሎሞን እንኳ ብዙ አዋቆች አምጥቶ ነው የሰራው። እንዴት አድርጌ እኔ ከላይ ወደ ታች ልሰራ እችላለሁ ብሎታል። ሲለው አነ ወጣኒሁ ወአነ ነዳቂሁ ወአነ ፈጻሚሁ፣ ጀማሪውም ሐናጩም ፈጻሚውም እኔ ነኝ፣ ኃይሉን ሰጥቼሃለሁ ብሎታል ጌታችን ኢየሱስ ክርስቶስ ለቅዱስ ላሊበላ። በዚያ ምክንያት መጥቶ ይህን ባላባቱ የነበረ በገንዘብ ንጉሥ ነኝና ብሎ በገንዘቡ ገዝቶ ይህን ቤተክርስቲያን ሊሰራ ችሏል።
ኢትዮጵያውያን ለመስራታቸው ምንም ጥርጥር አያመጣም። ክርስቶስ የሰው ልጅ ሲፈጥር ጥቁር፣ ቀይ፣ ረዝም፣ አጭር እያደረገ ሲፈጥረው እውቀትም ለያይቶ አልሰጠም። ይህ የራሳችን ድክመት ብቻ ነው ይህን የሚያስወራል። አንደኛ ብዙ ጸሐፊያን ቅዱስ ላሊበላ በሚያነጽበት ሰዓት ከ40,000 ሕዝብ ያላነሰ ሰው ይረዳው ነበር ብለው ብዙ ጸሐፊዎች የጻፉና የሚናገሩ አሉ። ይህ በፍጹም ስህተት ነው። አይደለም በአሁኑ ሰዓት፣ በዚያን ጊዜ ይቅርና በአሁኑ ሰዓት ላሊበላ ላይ 40,000 ሕዝብ የለም። አንድ ሁለተኛ 40,000 ሕዝብ እንኳን እንደ ተናጋሪዎቹ እንመን ብለን አገዙት አነጹ ብንል ያን 40,000 ሕዝብ የት ያድር ነበር? የት ይኖር ነበር? ምንስ ይመገብ ነበር? ማንስ ይመግበው ነበር? ማንስ ያርስ ብለን ስንናገር ለዚህ ምንም መልስ አይገኝም። ስለዚህ ለቅዱስ ላሊበላ ክርስቶስ እኮ ጥበብን ለሁሉ ሰጥቷል። ለቅዱስ ላሊበላም ኃይሉን ሰጥቶ እግዚአብሔር አምላክ ፈጻሚና መስራች ሆኖ እንዲሰራ አደረገው ነው። ለምን በከመ አምርዎ መላእክት በትምህርተ መስቀል፣ እንዳውም በመስቀለኛ ቅርጽ እያደረገ እንዲሰራ ቤተክርስቲያኖቹን በምሳሌያቸውን ከመጽሐፍ ቅዱስ ያልወጡ እንዲሆኑ መጽሐፍ ቅዱስን እንዲመሰርቱ እያደረገ እንዲሰራ አደረገው እግዚአብሔር አምላክ ነው። አሜሪካን እንደ ኮሎምቦስ የዛሬ 200 ዓመት ሲያገኙ እኮ ኢትዮጵያ ከዛ በፊት ስልጣኔዋ በዝቶ የቅዱስ ላሊበላም አብያተ ክርስቲያናት ለአሜሪካ መገኛ እንኳን ከ650 ዓመት በላይ ሳትገኝ ኢትዮጵያ ነበረች። የቅዱስ ላሊበላ ህንጻ ነበረ። ስለዚህ እኛ ኢትዮጵያውያን አነጽ ነው ብለን የራሳችን አሻራ በራሳችን መናገር እንጂ የአባቶችን አደራ ለሌላ መስጠት ይህም የእምነት ማጉደልና አደራነት ጠባቂ አይደለም።
ሌላው የቅዱስ ላሊበላ አብያተ ክርስቲያናትን ድንቅና አስገራሚ የሚያደርጋቸው ይህኛው ትውልድ ደረስኩበት የሚለውን የምህንድስናና ጥበብ ቀድመው ከመያዛቸውም ዛሬም ድረስ በመጠቀው የምህንድስና ልዕቀትና ጥበብ ሊተገበር የማይችለው ኪነ ሕንፃውን ከላይ ወደ ታች የማነጽ ተግባር ነው።
በእኛ ጊዜ አንድ ቤት በምንሰራበት ሰዓት መነሻን ምድር ላይ አድርገን የፍጻሜ ስራውን ጣራ ላይ ስናደርግ፣ የቅዱስ ላሊበላ ልዩ ጥበብ ግን መነሻውን ጣራ ላይ በማድረግ ሳይመለስ ጣራ እየራቀው ምድር እየቀረበው ወለሉን ቤተክርስቲያኑንና አጥሩን ከአንድ ቋጤ ድንጋይ በአንድ ስራ ብቻ ማነጹ ትልቅና ድንቅ አድርጎ ሁሉ ጊዜ ይነገርለታል። ቅዱስ ላሊበላ ቤተክርስቲያኖችን በሚያነጽበት ሰዓት አሁን ከዘመኑ ከሚታዩት ነገሮች ጋር ብዙ ተነጻጻሪ ነገሮችን አድርጓል። አንደኛ ለምሳሌ ይሄ 90 ዲግሪ corner የሚለው ስራ አሁን ስሙን እንድናውቀው ተደረገ እንጂ በቅዱስ ላሊበላ ዘመን ተሰርቷል። ሌላ ዲዛይኖችም ስንመለከት ጅምሰም የሚባለው ዲዛይንም አሁን በተለይ ቤተ ማርያም ስንገባ ብዙ ነገሮችን እናያለን። ስለዚህ ምንድነው ስራውን ጥበቡ ስለተገለጸለት መስራቹ አነሳሹና ፈጻሚው እግዚአብሔር አምላክ ለሱ ኃይሉን ሰጥቶት ቢሆንም ነገር ግን ሲሰራ አንደኛ እየጨረሰ ነው የሚወርደው።
ለምን ሁለተኛ ስለማይመለስ የሚያስባቸውን ሀሳብ ሁሉ በመለኮታዊ ጥበቡን ለመስራት እየሰራ ነው የሚወርደውና ቤተ ማርያም ስንገባ ውስጥ ላይ ያሉትን ዲዛይኖችና ቅርጽ ስንመለከት በምንመለከትባቸው ሰዓት እያየን አይተን እንኳን እንዲህ ብለው በዚህ ተቀረጹ በአሁኑ ሰዓት ይሰራሉ ብለን መላምት መስጠት በማንችል መልኩና አንደኛው ከአንደኛው በማይመሳሰል መልኩ በመካከልም ስናያቸው አንደኛ የእሱ የእጅ ማህተም መለያ ማህተም በዛን ሰዓት እንደነበረ የሚያመላክተን የቅዱስ ላሊበላ የእጅ ማህተም እዛ ውስጥ ይገኛል በጣራው ላይ። ሁለተኛ የዳዊት ኮከብ ተብሎ ዛሬ በታሪክ እንደሚነገረው ነገር ግን የሶሎሞን የእጅ ማህተም ምሳሌ የሆነ የዳዊት ኮከብ ነው ብለን ለመናገር የሚያሳፍረን ወይም አይደለም ለማለት የምንናገረው በመካከል ላይ መስቀል ቅርጽ ስላለበት ስድስት ቀስት ኮከብ አይነት ምስል እዛው ስናይ ያንም የሶሎሞን የእጅ ማህተም ምሳሌና ሁለተኛም ክርስቶስ ያለ እናትና ያለ አባት ቅድመ ዓለም ድህረ ዓለም እንደተወለደና ብሉይና ሐዲስ እንዴት እንደሚገለጽ ለማብሰር በጣራው ላይ እንድናገኝ ያደርገናል ማለት ነው።
ከግዙፉ አለት ላይ ተፈልፍለው ከአለት በላይ በሆኑ አራት አብያተ ክርስቲያናት መሃል የቆመችው ይህ ፈጣሪ ለዚህ ታላቅ ተልእኮ ቀድሞ ላጨው ቅዱስ ላሊበላ የመቻሉ መጀመሪያ የጥበበኛ እጆቹ ማፍታቻ የሆነው ከአራቱ ሁሉ ቀድማ የተፈለፈለችው በክርስትና እናት ቅድስት ድንግል ማርያም የተመሰለችው ቤተ ማርያም ናት።
አስሩም ቤተ መቅደስ የሚጠሩት የታቦታቱ ስም ባሉበት ነው የሚጠራው። ነገር ግን ለመጀመሪያ ጊዜ ቤተ ማርያምን ስለጀመረ የመጀመሪያ ስራውን ስልጣኑን የማነጽ ጥበቡን እንደ ሰሎሞን የገለጸለትን አምላክ እናት የድንግል ማርያምን ጽላት እዚህ ለመጀመሪያ ጊዜ እንዲቀደስና ታቦቱ እንዲገባ መድረጉ ክብሯን፣ ልዕልናዋን፣ ቅድስናዋን ለማብሰር ሲል ነው ማለት ነው።
ቤተ ማርያም ምድር ሲደመር አንድ ወይም ground plus one የምንለውን አሰራር ያላት ሲሆን ጽርሐ አርያም፣ መንበረ መንግስት፣ ሰማየ ዱድ፣ ኢየሩሳሌም ሰማያዊት፣ ኢዮር፣ ራማና ኢረር በተባሉ በሰባቱ ሰማያት የተመሰሉ ሰባት ክፍሎች አሏት።
ፎቅና ምድር ቤት መስራት ለእኛ ለኢትዮጵያውያን እንግዳችን አለመሆኑንና እንዳውም ቅዱስ ላሊበላ መነሻው ጣራ ላይ ስለሆነ ፎቁን ከሰራ በኋላ ወደ ምድር ቤት ይጓዝ ነበር። ይሄም ራሱ አንዱ ልዩ መንፈሳዊ ጥበብ መሆኑን ያመላክተናል።
የኪነ ህንፃው ንድፍ በስላሴ ተምሳሌት ከላይ ወደ ታች በሶስት ተከፍሎ የተሰራ ሲሆን 3 በሮች፣ 33 መስኮቶችና 12 ቋሚዎች አሉት። ስለ ቅዱሱ ላሊበላ ውቅር አብያተ ክርስቲያናት ያዘጋጀውላችሁ ልዩ መልእክት ይህን ይመስላል። በጥቂቱ ላስጎበኛችሁ ሞክሬያለሁ። እነዚህን ዋቢ ላደረግኩባቸው እንዲሁም ለእናንተ ለቻናሌ ተከታዮች ምስጋና ይሁን።
ያዕቆብ በበረሃ ተኝቶ ክርስቶስ ከሰማይ ማለት መላእክት ከሰማይ ወደ ምድር በብርሃን መሰላል ይረማመዱና ያይ ነበር። እንደ ያዕቆብ ቅዱስ ላሊበላም አሸተን ላይ እያለ እያነጸ የብርሃን አምድ ተክሎ እዚህ ስላሳየው ይህም ቤተ መቅደስ በሚያነጽበት ሰዓት ያን አምድ በውስጡ የክርስቶስ ስሙ ስሞችን ከጻፈ በኋላ ስሙን አምደ ብርሃን አለው። አምደ ብርሃን ማለት የቆመ ከሩቅ ሆኖ የሚታይ ምሰሶ እንደማለት ነውና ያን የታየውን ምስጢር ለመግለጽ እዚህ ቦታ ገብቶ አምደ ብርሃን። ይህም አምደ ብርሃን ከ16ኛው መቶ ክፍለ ዘመን ጀምሮ ተሸፍኖ ያለ ሊቀ ካህናት ዜናዊ በተባሉ አባት የተሸፈነና በውስጡ ህቡ ስሞች ስላሉበትና ስለተጻፉበት ልክ እንደ ሙሴ ጽላት ስለሚቆጠር ቀሳውስት አባቶች ብቻ እንዲነኩትና እንዲዳሱ ተደርጎ ላይኛውን ማንኛውም ሰው እንዳይዳሰው ተደርጓልና ይህ የሚታየው አሁን የምታዩት ከበር የተደረገ ወይም የተሸፈነው የተጀመረው በ16ኛው መቶ ክፍለ ዘመን ነው። አሁን የተሸፈነበት የምታዩት ግን ከቅርብ ጊዜ ወዲህ እየተቀያየረ የሚቀያየር አምድ ወይም ግምጃ ነው ማለት ነው፣ ሸማ ነው ማለት ነው።